የሀገሪቱ ኢኮኖሚ በተለይም ባለፉት 15 ዓመታት ውስጥ እድገቶችን አሳይቷል። በዛውም ልክ ኢኮኖሚው የገቢና ወጪ ንግድ አለመጣጣምን እያስተናገደ አሁን ያለበት ደረጃ ላይ ደርሷል። ሀገሪቱ በኢኮኖሚው ዘርፍ ሲያጋጥማት የቆየውን የተለያየ ክፍተት ለመሙላትም የዓለም አቀፍ ገንዘብ አበዳሪ ተቋማትን ደጅ ስትጠና ቆይታለች። ተቋማቱም ለተጠየቁት ብድር ቅድመ ሁኔታዎችን ሲያስቀምጡ ኖረዋል።
ለምሳሌ ኢትዮጵያን ወደ ኋላ ወስደን በ1983 ቅድመ ሁኔታዎች ነበሩ። ለምሳሌ ባንክን፣ የንግድ ባንክን አራት ቦታ አድርጉት፣ ያለበለዚያ አንሰጣችሁም። የኢትዮጵያ መንግስት ያን አቋሙ ትክክል ነበር፣ አላረገውም። ለምንድን ነው አራት ቦታ የምከፍለው የንግድ ባንክን? እኔ ማወዳደር ካለብኝ ሌላ ባንክ ፈጥራለሁ እንጂ አላረግም ብሏል። ሌላዎቹ ቅድመ ሁኔታዎች በፊት የነበሩት ማለት ነው። በፊት የነበሩት ቅድመ ሁኔታዎቹ ሁሉን ነገር ለግል አድርጉት፣ ምንም ነገር መንግስት መያዝ የለበትም። የኢትዮጵያ መንግስት ይህን አልፈቅድም አለ።
በወቅቱ ቅድመ ሁኔታዎቹ የሀገሪቱን ቁመና የለኩ ባለመሆናቸው መንግስት ውድቅ አድርጓቸዋል። ሆኖም ግን የሀገሪቱ የኢኮኖሚ አቅጣጫ በተቀየረ ቁጥር ወደ እነዚህ ተቋማት የሚደረገው ጉዞ ሊቀር አልቻለም። የብድር ድጋፉን መውሰድ ነገር ግን በአግባቡ ያለመመለስ ችግሮችም ሀገሪቱን ለዕዳ ዳርገዋል።
ለምሳሌ ያክል አሁን በብድርና በእርዳታ በኢትዮጵያ የሚሰሩ ፕሮጀክቶች አንደኛ ምን ያክል አዋጪ ናቸው የሚባሉ ነገሮች ላይ ሰፊ የሆነ ጥናት ያለመደረግ፣ ደግሞ አዋጭነታቸውን ያለመገምገም፣ plus ደግሞ ፕሮጀክቶቹ የጥራት ጉድለት እና ከዛ ደግሞ ራሳቸውን መልሶ የመክፈል ችግር እያጋጠመን ያለ ሁኔታ አለ።
ብዙዎቹ ፕሮጀክቶች መሰረተ ልማት ናቸው መንግስት የሚሰራቸው። መሰረተ ልማቶች ደግሞ ረዥም ጊዜ ነው የሚወስዱት return ኣቸውንም ለማየት፣ የእነሱን ውጤት ለማየት አንደኛ ረዥም ጊዜ ይወስዳል። ሁለተኛ ቅድም ያልኩት ነገር አለ። ቢመልሱም የሚመልሱት በብር ነው፣ እኛ ግን የምንከፍለው በዶላር ነው።
የሀገሪቱ ኢኮኖሚ በተከታታይ እያደገ ቢሄድም በተለይም እንደ አውሮፓውያን አቆጣጠር ከ2015 በኋላ የተበደረችውን ዕዳ ግን ጭራሽ መክፈል የማትችልበት ደረጃ ላይ ተደርሷል። መንግስት ከባንኮች እስከ 60% ድረስ ብድር እስከ መውሰድ የተዳረገበት ሁኔታም ታይቷል። በተጨማሪም
ሀገሪቷ የክፍያ ሚዛን ችግር አለባት። የወጪና ገቢ ንግዱ አለመጣጣም ማለት ነው። የውጭ ምንዛሪ ችግር ገጥሟታል። ይሄ macro economic ሌላ imbalance አለ። ይሄም የ fiscal imbalance የምንለው ማለት ነው። ሌላው ደግሞ የመንግስት የልማት ድርጅቶች የእዳ አገሪቷ ላይ የሚመጡ እዳዎች partly የሚመጣው በእነሱ ምክንያት ነው። ስለዚህ የእነሱ አስተዳደር ችግር አለ። እንደገና ደግሞ financial sector ኡ የሚጠበቀውን ያህል ማደግ አልቻለም፣ መዘመን አልቻለም። በዚህም ምክንያት shock absorber አይደለም። Financial sector የሚመጡ shock ኦችን absorb ማድረግ የሚችልበት ደረጃ ላይ አይደለም።
እናም ይህንና መሰል ችግሮችን ለመቅረፍ ከባለፈው አንድ ዓመት በኋላ መንግስት ለሀገሪቱ የኢኮኖሚ ችግር መፍትሄ ነው ያለውን ሀገር በቀል ማሻሻያ ማካሄድ ጀምሯል። ይህንን ማሻሻያውን ተከትሎም ዓለም አቀፉ የገንዘብ ተቋም አይኤምኤፍ ከመስፈርቱ የቀደመ ሆኖ በማግኘቱ ያለ ምንም ቅድመ ሁኔታ የ2.9 ቢሊዮን የአሜሪካን ዶላር ለኢኮኖሚ ማሻሻያ ፕሮግራሙ ብቻ እንዲውል በብድር ድጋፍ አድርጓል።
ከ1994 በኋላ dynamic የሆነ የፖለቲካ ሪፎርም አልነበረም። Dynamic ነው ያልኩት። Dynamic የሆነ የ economic restructuring አልነበረም ማለት ነው። ስለዚህ በሀገር ደረጃ ለመጀመሪያ ጊዜ እንደዚህ አይነት dynamic የሆነ ፖለቲካ ሪፎርም እና economic reform በመኖሩ፣ ለዛም የሚሆኑ ቅድም የተባሉትን home grown economic reform በመምጣቱ፣ አገሪቷ ደግሞ ላለፉት ልማታዊ መንግስት ከጀመርን በኋላ ብዙ ሀገራቶች ልማታዊ መንግስት introduce አድርገው ያመጡትን ያህል በዛ speed ባለመሄዳችን ያንንም miss ስላደረግን ያንን እንደገና recap የምናደርግበት፣ recover የምናደርግበትን አጋጣሚ የምናገኝበትን ነው የረዳንና ይሄ በ700% የጨመረው እርዳታ በጣም የተለየና አገሪቷን ከዓለም አቀፍ ተቋማቶች ጋር ግንኙነታቸውን እንደገና ያደሰ ነው።
የኢትዮጵያ መንግስት አሁን እሰራቸዋለሁ ያላቸው ሪፎርሞች IMF እንዲሰሩና ሊደግፋቸው ከሚፈልጋቸው ውስጥ ናቸው። ስለዚህ ምን መጣ ማለት ነው? መገጣጠም መጣ ማለት ነው። IMF ይህንን አድርጉት ባይልም እኛ የምናደርገው ነገር IMF ከሚደግፋቸው ነገሮች ውስጥ ናቸው።
በማሻሻያው የግሉን ዘርፍ ለማበርታት በመንግስት የተወሰደው እርምጃም አግባብ መሆኑን ምሁራኑ ደግፈዋል።
የኢትዮጵያ ቴሌ 1983 ላይ፣ በኢትዮጵያ አቆጣጠር 1983 ላይ ሽጥ ብትል መንግስት አልሸጥም ይላል። ትክክል ነው። ምክንያቱም መንግስት ቅድም ሲባል የነበረው source of income ነው ማለት ነው። Source of income ወሳኝ ስለሆነ ያኔ ያን conditionality አትቀበለውም። አሁን ግን ቴሌን የገነባነው ኢኮኖሚ ቀድሞታል።
እስከ 10 ቢሊዮን የአሜሪካን ዶላር ያስፈልገዋል ለሚባለው የሀገሪቱ የኢኮኖሚ ማሻሻያ በዓለም አቀፍ አበዳሪ ተቋማት በኩል እየታየ ያለው የገንዘብ የብድር ድጋፍ ብድሩን መልሶ መክፈል በሚያስችል ሁኔታ ላይ መሆን እንዳለበትም የምጣኔ ሀብት ባለሙያዎቹ ተናግረዋል። ከአይኤምኤፍ የተገኘው የ2.9 ቢሊዮን የአሜሪካን ዶላርም በሚቀጥሉት 3 ዓመታት ወደ ሀገር የሚገባና በ10 ዓመታት ውስጥ ደግሞ ተመልሶ መከፈል ያለበት መሆኑንም በማሳሰብ
ብድር አስፈላጊ ነው፣ እርዳታም አስፈላጊ ነው። ዋናው ነገር አጠቃቀሙ ላይ ነው። እንዴት ነው የምናገኘውን ብድር የምንጠቀመው? ብድር ምንጊዜም መከፈል ስላለበት ራሱን መክፈል እንዲችል ቢደረግ ይመረጣል።
ሌላው የሚነሳ ስጋት ድሮም አሁንም ሲያስፈጽሙ የቆዩ የመንግስት ተቋማትና የማስፈጸሚያ ጠንካራ ማዕቀፎች በሚገባው ካልተጠናከሩ ሀገሪቱ ያለመችውን የኢኮኖሚ ማሻሻያ ወደ ኋላ መጎተቱ እንደማይቀር ያነሱበት ጉዳይ ነው።
በትክክል እነዛን ተቋማት ትክክለኛ ለውጥ እንዲያመጡ የሚያስችለን ደረጃ ላይ ካመጣናቸው ልንጠቀም እንችላለን። ስለዚህ የተቋማት ችግር አለ። ስለዚህ እነዚህን ተቋማትን እንዴት አድርገን አዘምነን ነው ብድሩን ወደ ውጤት ምንቀይረው፣ መክፈልም ወደምንችልበት፣ የራሳችን አቅም ገንብተን መክፈል ወደምንችልበት ውጤት መቀየር የምንችለው ባለን ተቋማት የሚወሰን ይሆናል ብዬ አስባለሁ።
ብዙ ጊዜ ምን ይባላል መሰለ፣ አንድ ሀገር መለወጥ ካለበት ወሳኞቹ public enterprise or civil servant and government and private sector ነው የሚባሉት። እነዚህ ሶስቱ ጠንካራ ከሆኑ አገር ይለወጣል ማለት ነው። የኢትዮጵያን public sector ኡን ካየክ፣ civil service ኡን or የመንግስት ተቋምን ካየክ፣ እሱ እንዳለው የ regulatory ባህሪ የላቸውም።
እናም አሁን የተገኘው ብድር በአጠቃላይ ለሀገር በቀል ኢኮኖሚ ማሻሻያው ብቻ የሚውል በመሆኑ ይህንን መሸከም የሚችልና የሚያስፈጽም ትከሻ መኖርም ለዘላቂነቱ መሰረት ነው ብለውታል።